እንዴ ምን እያደረግክ ነው? እትዬ እኮ ናቸው።
ይኸውልሽ አደይ ተረጋጊ። ለሊ ቤት ሄደሽ በሌሊ ስልክ ትደውይላታለሽ።
እትዬ ቢጠረጠሩስ?
አትጠረጥርም። ይኸውልሽ ለሊ ቤት ትሄጂና በለሊ ስልክ ስልኬ ስለዘጋ ነው ምናምን ብለሽ ትደውይላታለሽ። ተግባባ? ጎበዝ ልጅ።
ስልክ ጆሮ ላይ መዝጋት። እሺ አሁን ምን ይባላል? ፍቅር
እማዬ ነገርኩሽ እኮ አደይ በጣም ውሸታም ሆናለች። እኔን ራሱ ስንት ጊዜ አሁን መጣው አሁን መጣው እያለች እንደዚሁ ስትጫወትብኝ ነው የምትውለው።
ግን ከእሷ ይሄንን አልጠብቅም። ስልክ ጆሮ ላይ ትዘጋለች እንዴ? ወይ ጉድ! ወይ ዛሬ!
እማዬ ምን ነው ችግር አለ እንዴ?
አደይ ያስቸገረች ቤዛ፣ ምን ይሻላል? የምታውቂው ነገር አለ?
እማዬ አትፍረጅባት፣ አዲስ ፍቅር ሆኖባት እኮ ነው።
የምን አዲስ ፍቅር?
ቤዛ
ግን ዴቭ የት ነው አለ እዚህ?
አሹ እንዳልተመለሰ ነግሮኛል። ሩታም አሁን ነው የመጣችው። እዛ ለሊጋ አላገኘኋትም ብላለች። ለሊጋ እያለች ልጅቷ የት ነው የምትሄደው?
እና ታዲያ ምን ይሻላል እማዬ? እኔ እንደሚመስለኝ ግን ሩታ ትክክል ናት። አደይ እና ዴቭ ለሊጋ እያሉ ሌላ ቦታ ነው የሚሄዱት።
ዴቭ በፍጹም አያደርገውም።
እሱማ ምን ማድረግ ይችላል እማዬ? ይሄኔ እኮ አደይ እወድሃለሁ ብላ አስጨንቀው ነው የሚሆነው።
እርግጠኛ ነሽ ቤዛ?
አዎ እርግጠኛ ነኝ።
ሰላም ሰላም ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ማለትም እንግዲህ ሰራተኛ አደይ ክፍል 114ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እናም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። አደይ እንግዲህ የባለፈው ክፍል ላይ አሰሪዋ ደውለው ለሊን አገናኘኝ ሲሏት እሷም ደግሞ የምትመልሰው መልስ ጠፍቶባት ስትደነባበር ነበረ ያበቃው። እናም እንግዲህ ዴቭ ስልኩን ተቀብሎ ስልኳንም ዘግቶባት እናም እሱ ስልኳን switch off አድርጎት ነበረ። እናም አደይ ስትጠይቀው ዴቭ ችግር የለውም በቃ ባትሪ ዘግቶብኝ ነው ታያታለሽ። አሁን ወደ ለሊ ቤት ሂጂና በለሊ ስልክ ደውይላት፣ አደይ ችግር የለውም አትጨናነቂ በማለት መፍትሄ አምጥቶላት ነበረ። ቤትም እንግዲህ ፍቅርና ቤዛ ነገር ማቀሳሰራቸውን እንደቀጠሉ ናቸው። ማለትም ዴቭና አደይ አብረውን የወጡት አይደለም ማዬ እያሉ ማቀሳሰራቸውን ቀጥለዋል። እነሱም እንግዲህ የዴቭና የአደይን ፍቅር እንድታውቅ ወይም ደግሞ እንድደርስበት ለማድረግ እየገፋፉ ይመስላል። ነገር ግን አልተሳካላቸውም። ማለትም እነ እህትየዋ እስካሁን ድረስ ዴቭና አደይ ፍቅር ውስጥ እንዳሉ ምንም የምታውቀውም የገመተችውም ነገር የለም። ዴቭ እና አደይ ግን በድብቅ ቢሆንም ቆንጆና ደስ የሚል ፍቅራቸውን እያጣጣሙ ይገኛሉ። በሌላ በኩል ደግሞ አሹ ነው። አሹ ማለት እንግዲህ ለሮሚ እጅግ በጣም ጥልቅ ፍቅር ያለው ሰው ነው። እናም ሮማን አንድ ቀን እንኳን ወደ ቤት ሳትመጣ ብትውል አሹ በጣም ተጨነቀ። እናም እንግዲህ ፍቅር ጠይቆ ሮማኔን አይቼ ልምጣ በማለት ወደ ሮማን ቤት አመራ። አሹም እንግዲህ ሮማን ቤት ሲደርስ ያጋጠመው ነገር ጥሩ አልነበረም፣ ወይም ደግሞ ያየው ነገር አሹን የሚያስከፋው ነገር ነበረ። ይህም ምንድን ነው? ሮማን ከዳይመንድ ጋር ተኝታ ነበረ። ማለትም ዳይመንድ በአጋጣሚ ሮማን ቤት አድሮ ነበረ። ያም እንግዲህ አሹን ሰላሙን ነስቶታል። እናም ከዳይመንድ ጋር ትንሽ ከተጨቃጨቁ በኋላ አሹ ወደ ስራው ተመለሰ። ዳይመንድም ከቤት ወጥቶ ሄደ። ኪንግ እና ዳይመንድም ተገናኙ። እናም የት ነበር ያደርከው በማለት ኪንጎ ለዳይመንድ ጥያቄ ያቀረበለት። ዳይመንድም እንግዲህ መበጥረቁን ቀጠለ። ማለትም ሮሚ ጋ ነበር ያደርኩት፣ ከሮሚ ጋ ደስ የሚል ጊዜ አሳለፍኩኝ እና እንዲሁም ሳጣጥመው አደርኩ ሲል ነገረው ለኪንጎ። ኪንጎም እንግዲህ እህቴ ወንድሜ ስትባባሉ አይደለም አልነበር እንዴ? እንዴት አሁን ለዚህ በቃችሁ ሲል ጠየቀው። ኪንጎ ደግሞ እኔ እኮ እያለ ሲበጠረቅ ሮሚ ከኋላቸው ነበረች። እንግዲህ ይህን አስቀያሚ ቃላት አሮማን ከሰማች በኋላ እጅግ በጣም ተናዳ ፈርጣ ሄደች።
በሌላ በኩል ደግሞ ኪንጎና ቅምጥል ናቸው። ኪንጎና ቅምጥል እየተጨቃጨቁ እያለ አደይና ለሊ በአጋጣሚ መጡ። ምንድነው ብለው ሲጠይቋቸው እንዲሁም ሲያፋጥጧቸው ኪንጎ እንግዲህ እኔና ቅምጥል ልንጋባ ነው አለ አምልጦት። አረ ልትጋቡ ነው ብላ ነይ ለሊዬ እንሂድ ብላ አደይ መንጭቃ ለሊን ይዛት ሄደች። እንዲሁም ኪንጎ የተናገረው ነገር የምር መስሏት ቅምጥል እጅግ ተደሰተች። እናም ብዙም አትደሳሰች ቅምጥል፣ እኔ አውቄ ነው በማለት ነገራት ኪንጎ። ቅምጥልን በጣም ተናደደች። ምን ለማድረግ እየሞከርክ ነው ስትል ጠየቀችው። እሱም አደይ እንድትሰማ ብዬ ነው አለ። ያው እንግዲህ ኪንጎ አደይን በጣም እንደሚያፈቅራት እናውቃለን። እናም እና አደይን ለማስቀናት ብለህ ነው እኔ እንደዚህ የምታሰቃየኝ አለች ቅምጥል። አይ በቃ እሷ እንድሰማ ብዬ ነው እንጂ እኔና አንቺ መቼም አንገባም ብሎ ጥሏት ሄደ። ቅምጥል እጅግ በጣም ተናደደች። እንዲሁም ባቡሬን አገኘችው። ምን ሆነሽ ነው ቅምጥል የተበሳጨች ትመስያለሽ ሲል ጠየቃት ባቡሬ። እሷም እንግዲህ ይሄ ኪንጎ ነዋ በማለት ነገረችው። ወንድሜ ኪንጎ በጣም እያበሳጨኝ ነው። እናም እኔ በፍቅር እፈልገዋለሁ፣ እሱ ግን እኔን አይወደኝም ወይም ደግሞ አያፈቅረኝም አለችና ነገረችው። ባቡሬም እንግዲህ አንቺ ፈልገሽ ልታጪ፣ አንቺ ፈልገሽው እሱ አልፈልግም ሊል፣ ቆይ ኪንጎ እኔ አይደለሁም እኔን አታቀኝም፣ አፈር ድሜ ነው ማስበላ አለ ባቡሬ። ቅምጥልም እንግዲህ እባክህ ባቡሬ በቃ ከሱ ጋር እንድትጣላ አልፈልግም፣ ተው ችግር የለውም ብላ ጥላው ሄደች። ባቡሬም ዝግቶ ሄደ። ለሊና አደይም ወደ ቤት ተመለሱ። እናም አሰሪዋን ለሊ እኔ ጋር ነው ያደረችው በማለት አሳመነችላት ለአደይ። ወይ ለልዬ መጣሽ እንዴ አለች አሰሪያቸው። ማለትም እቤትሽ መጥቼ ሳልጠይቅሽ አንቺ መጣሽብኝ አለቻት። ለሊም እትዬ ችግር የለውም አለች። እናም መጫወታቸውን ጀመሩ። በመካከል ለሊ ወደ kitchen ገባችና ቤዛን አገኘቻት። ቤዛንም እንግዲህ እትስቷን አንቃት እኔ ላይ ምን እንዳደረግሽ የማላውቅ እንዳይመስልሽ አውቃለሁ አለች። ቤዛም ለሊ ምን አጠፋሁ? ምን አደረግኩኝ? እኔ ባቡሬ ነው እንጂ እኔ ምን አደረግኩ አለቻት። እሷም አንቺም የባቡሬ ተባባሪ ነበርሽ ብላ ለሊ እስስቷን አነቀችው። እናም መማቀው ነገር የለም እኔ እያለች ቤዛ ተፍጨረጨረች። በዛ መካከል አደይ መታ ገላገለቻቸው። አደይም እንግዲህ ቤዛ ለሊ ላይ ያደረግሽውን ነገር የረሳሁት እንዳይመስልሽ እንነጋገራለን ብላ በማለት ነይ ለልዬ ቡና ፈልቷል ብላ ለሊን ወደ ሳሎን ይዛት ሄደች። ዴቭም እንግዲህ አደይ እባክሽ ፍቅራችንን በግልጽ እናድርገው፣ ማለትም ሁሉም ሰው ይወቅ፣ በይፋ በፍቅር እንኑር እባክሽ አደይ ሲል ጠየቃት። አደይም እንግዲህ አይ ዴቭ ትንሽ ጊዜ እፈልጋለሁ፣ ትንሽ ጊዜ ስጠኝ ስትል ጠየቀችው። እንዲህ አደይ ለምን ምን ችግር አለው አለ። ምንም ችግር የለውም፣ ነገር ግን ትንሽ ጊዜ ያስፈልገኛል ልረጋጋ አለች። ዴቭም በውሳኔዋ ፍቃደኛና ደስተኛ ባይሆንም እሺ አደይ ችግር የለውም በቃ አለ። አደይ አንድ ጥያቄ ልጠይቅሽ ሲል ጠየቃት። አደይም ጠይቀኝ ዴቭዬ ችግር የለውም አለች። እናም ቆይ ግን ቤተሰቦችሽ እኔም ባይፈልጉኝስ፣ ማለቴ እኔን ባይወዱኝስ፣ እናትሽ፣ አባትሽ፣ ሙሉ ቤተሰብሽ እኔን አምኖ ባይቀበልስ አላት። እኔ ምን አገባኝ፣ ምክንያታቸውን ጠይቃቸዋለሁ። ከዛ ውጭ ግን እኔን አያገባኝም አለች አደይ። እናቴ ትወዳለች፣ እንደውም ሁሌ ስላንተ ትጠይቀኛለች አለችው። አው እናትሽ ትወደኛለች፣ ነገር ግን አባትሽ እኔ እንደሆንኩ ሲያውቅ ደስተኛ አይሆንም አላት። አባቴ ችግር የለውም አባቴንም አሳምነዋለሁ አለች አደይ። እንዲሁም የእኔስ ቤተሰቦች ባይወዱሽ አላት። ያንተ ቤተሰቦች ባይወዱኝ ችግር የለውም ምክንያታቸውን እጠይቃቸዋለሁ። ምክንያታቸው አሳማኝ ሆኖ ካልተገኘ እኔ አያገባኝም፣ እኔ እናንተ በፍቅር እንኖራለን አለች አደይ በንጹህ ልቦኗ። ዴቭም እንግዲህ በምላሿ እጅግ አድርጎ ተደሰተ። እናም ንጹህ ፍቅራቸውን እያጣጣሙ ይገኛሉ። ፍቅርም እንግዲህ ዴቭና አደይን ለመለያየት የጀመረችውን ጉዞ እንደቀጠለች ነው። ማለትም አሁንም ደፋ ቀናዋን ቀጥላለች። ባገኘችው አጋጣሚ ሁሉ አደይን እንዴት ከዛ ቤት ማስወጣት እንዳለባት ነው የምታቅደው።
ቤዛም ከዚህ ቤት ልትባረር ነው። ማለትም የመጀመሪያው ጉዞ ተጀምሯል። ይህ ምንድን ነው? መቼ ነው ከዚህ ቤት የምትሄጂው? በማለት በአሰሪዋ ጥያቄ ትጠይቃለች። እንዴት ምን አጠፋው ብላ ብትጠይቃትም አይ ምንም አላጠፋሽም፣ ነገር ግን እዚህ ቤት ከመጣሽ በጣም ቆየሽ፣ እናም መቼ ነው የምትሄጂው ቤዛ እያለች በመጠየቅ ላይ ትገኛለች። ፍቅርም እንግዲህ ወደ አደይ class ገብታ አደይን ከክላሷ አስወጥታት ነበረ። እናም አደይ ልተኛ ነው ነይ ውጭልኝ ከክፍሌ ስትላት አልወጣም ብላ ስትመነቃቀርባት ነው አትወጭም፣ እሺ ችግር የለውም ብላ ወደ ዴቭ class አመራች። አደይ እንግዲህ አደይና ዴቭን በዴቭ class ፍቅራቸውን እያጣጣሙ ስለ ፍቅራቸው እያወሩ ስለ ትዳራቸው እያወሩ እያለ ነበረ። ፍቅር በአጋጣሚ ወደ እናቷ ሄዳ እማዬ አደይ ያለችበትን ሁኔታ ነይ ግቢና እይ በማለት የተናገረችባት። ምንድን ነው ፍቅር ምንድን ነው ብላ ስጠይቃት የዴቭ class ምን እንደምታረግ ሄደሽ ማየት ትችያለሽ በማለት ነበረ ያቀሳሰረችባት። ዴቭ እና አደይ በስከ መጨረሻ ዛሬ ሊያዙ ሳይሆን አይቀርም። ማለትም ለረጅም ጊዜ እንደዚህ እየተደረሰባቸው ምንም አልተነቃባቸውም ነበረ። ነገር ግን አሁን የመጨረሻው ሰዓት ሳይሆን አይቀርም። እንግዲህ እናትየዋ የዴቭ class ገብታ አደይና ዴቭን ታገኛቸው ይሆን? እናስ እነሱ ለሚጠየቁት ጥያቄ መልሳቸው ምን ይሆን? ማለትም እነሱ ፍቅር ውስጥ እንዳሉ ይናገሩ ይሆን ወይስ ደግሞ አሁንም ማስመሰላቸውን ይቀጥሉ ይሆን? እሱን በቀጣይ ቪዲዮ ተከታትለን የምናቀርብላችሁ ይሆናል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። ኢትዮጵያ ለዘላለም ትኑር እያልኩ ሰናበታችኋለሁ።